እሺ ሰላም ጤና ይስጥልኝ የቤትዬ ቤተሰቦች ሁላችሁ ተከታታዮች ማለት ነው። ይህን እስከ መጨረሻው አይታችሁ በጣም ተወዳጅና ጣፋጭ የሆነ ነው። እኛ ባንወደውም እኛ ባንፈልገውም እነሱ ግን በጣም የሚወዱት በጣም ነው የሚፈልጉት ማለት ነው። በጣም ቆንጆ የሆነ ምግብ ነው እና እስከ መጨረሻው አይታችሁ እንደምትወዱት ተስፋ አረጋለሁ። እስከ መጨረሻው ሳታዩ ደግሞ መስራት ደግሞ እናንተ ዋጋ ያስከፍላል ማለት ነው። በጣም የሚወዱት እነሱ በብዙ ብር ነው የሚገዙትኝ፣ ያው ታውቁታላችሁ ይህን ማለት ነው። እና ሁላችሁም like እና share እያደረጋችሁ ስለምታበረታቱ እግዚአብሔር ይስጥልኝ፣ እመቤቴ ቅድስት ድንግል ማርያም ትስጥልኝ ማለት ነው። Share እና like የማታረጉ ደግሞ share እና like እንድታረጉ ፈጣሪ ልቦና ይስጣችሁ ማለት ነው። ማለት ሰውን ማገዝ ማበርታት ግዴታችን ነው፣ የሁላችን ግዴታ ነው። እና እኔም share like እንዳረግላቸው ፈጣሪ ልቦና ይስጠኝ። እውነት እናንተም እንደዛው ማለት ነው። Share እና like እያደረጋችሁ ስለምታበርታቱ ደግሞ እመቤቴ ቅድስት ድንግል ማርያም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ማለት ነው። ቤተሰቦች መልካም ጊዜ፣ ሁሉን ተከታተሉ።
ዳችሁ ውድ ቤተሰቦች ሰላማችሁ በክርስቶስ ስም ብዝት ትርፍርፍ ይበል። እኔ ጋር ሁሉም ነገር ሰላም መልካም ነው። ይህ ጀንበሬ ነው። አሁን አጥድቼ ጨርሻለሁ። ይህ ውስጡን ሁላ ታጠጡታላችሁ። ጥቁር ጥቁር ነገር ያለው አይደል? ይህን ውስጥ ውስጡን ታጠዱታላችሁ። እነሱ በጣም የሚመገቡት ምግብ ነው። ለየት ያለ አሰራር ላሳያችሁ ነው ማለት ነው። ይህን እንደዚህ አድርጌያለሁ ማለት ነው። ከዚህ ደግሞ እዩት፣ እንደምታዩት ሽንኩርትም ነጭ ሽንኩርት ማቅረብ ያለው ይኸው ነጭ ሽንኩርት እዚህ ላይ ነው። ሽንኩርት ማቅረብ ያለው አጣጥብ ያለው ከዚህ ላይ ብቁርነስ ነው። ከዚህ ላይ ክስፈራ ነው። እዚህ ላይ እስፕች ነው ማለት ነው። ይሄን አቅራርቤ ያለው አጣጥቤ ጨርሻለሁ ማለት ነው። ከዚህ ሽንኩርት አለ። እዚህ ደግሞ ሩዝ አጥቤ አድርቅ ያለው ማለት ነው። አድርቅ ያለው ይህ ቁንዶ በርበሬ ነው። ይህ ጨው ነው። ይህ ቀሙን ነው። ይህ ደግሞ በርበሬ ነው ማለት ነው። ስለዚህ ይህ ብቻ ነው የሚጨምር። አብረን እንከታተል። Okay አሁን እንደዚህ አድርጌ አዘጋጅቻለሁ ማለት ነው። አሁን ትንሽ መኪና ሳይበዛ በመኪና እንፈጨዋለን ማለት ነው። Okay አሁን መኪናውን እንደዚህ አድርጌ እንትን አስተካክያለሁ። ሳናበዛ ትንሽ ይበቃዋል። ጨርሰናል። አያችሁት? በደንብ እንደዚህ ብሎ ነካ ነካ ነው ያደረኩት። አሁን ጨርሻለሁ ቤተሰቦቼ። አሁን ደግሞ ነጭ ሽንኩርቱን እፈጨዋለሁ ማለት ነው። ከተፍ ከተፍ አድርጋችሁ እና ነጭ ሽንኩርቱን አብሬ እፈጨዋለሁ ማለት ነው። ተከታተሉ። የኛ ማሽን አንደኛ ሽንኩርቱን ቶሎ ነው የሚያፈጨው ማለት ነው። አሁን ሽንኩርት እንደዚህ አድርጌ ፈጭቼዋለሁ። ሽንኩርቱ ግን ለሁለት ቦታ ልጠቀመው ነው እንጂ ብዙ ነው ሽንኩርቱ ማለት ነው። አሁን ደግሞ እንፈጨዋለን። በቆርነስ ከስፈራ እስፕንች አድርገን አብረን እንፈጨዋለን ማለት ነው። ቤተሰቦቼ አሁን ጨርሻለሁ ማለት ነው። አሁን መጨመር ወደዚህ መጨመር ነው ያለብኝ ማለት ነው። ወደዚህ ልጨምረው ነው። አብረን እንየው። Okay አሁን ጨምሬያለሁ ማለት ነው። አሁን ደግሞ ነጭ ሽንኩርት ስጨምር አላያችሁ ማለት ነው። የተፈጨውን ሽንኩርት የሚበቃችሁን ያህል መጨመር ትችላላችሁ ማለት ነው። ያው እኔ የሚበቃኝን ያህል ትንሽ ስለሆነ አላበዛም ማለት ነው ቤተሰቦቼ። አሁን ይበቃኛል ሽንኩርቱ ማለት ነው። ሽንኩርትና ሁሉም ነገር አለው ማለት ነው ቤተሰቦቼ። እንደዚህ አድርጋችሁ መስራት። Okay አሁን ደግሞ ቁንዶ በርበሬ እንጨምራለን ማለት ነው። ያው ሳታበዙ ብዙ ሳታበዙ ማለት ነው። ከዛ ደግሞ በርበሬ መጨመር አለብን ማለት ነው። ከዛ ቀሙን እንጨምራለን ማለት ነው። ቀሙን ያው አንድ ጋብሻ ነው በዚህ ማድረግ ያው አታብዙ ማለት ቅመም ስለበዛ ምንም አይጣፍጥም። ከዛ ጨው እናደርጋለን ማለት ነው። ከዛ አሁን እናደበላልቀዋለን። አሁን እንደዚህ አድርገን ጨምረን ጨርሰናል። በደንብ አስተካክለነዋል ማለት ነው። በደንብ አሁን ደግሞ የሚቀረንን እንጨምራለን ማለት ነው። አትዘፈዘፉትም። አሁን ከማሽን አድርጌ ፈጫ። አሁን ያው ጨምሬያለሁ በቡና ማፍያ ማለት ነው። ቡና ማፍያ ናት። አሁን እችን ጠቀ Okay አሁን ልሟል፣ በደንብ ልሟል ማለት ነው። እያችሁት ሳታጥቡት ከፈጫችሁት ምንም አይልምም። ደግሞ መታጠብ አለበት ያው ቆሻሻ ምንም ስላለው ማለት ነው። አሁን ወደዚህ ነው የምንጨምረው ሁሉንም ማለት ነው። ሁሉን ወደዚህ ጨምረዋለሁ። አሁን እንትን እለዋለሁ ማለት ነው፣ አደበላልቀዋለሁ። አሁን ሁሉን ጨምሬ ጨርሻለሁ ማለት ነው። እንደዚህ ሆኗል ማለት ነው። እና አሁን እንግዲህ መስራት ብቻ ነው የቀረ እንጂ ቅመም ምናምን ነገር ሁሉን ጨርሻለሁ። ያው እንዳሳየዋችሁ አድርጋችሁ ከሰራችሁት በጣም ጣፋጭ በጣም ተወዳጅ ነው። በእነሱ ውድ ነው። እኛ ግን ያው ብዙ ጊዜ አንበላውም አንጠቀመውም። ግን እነሱ በጣም የሚወዱት።
ጀንበሬ ማለት ነው። አሰራሩ ግን ለየት ያለ አድርጌ አምጥቻለሁ ዛሬ። ተከታተሉ እስከ መጨረሻው ቤተሰቦቼ። በጣም ነው የሚያምር። ቪዲዮ ቢረዝምም ግን በጣም አብዛኛው ጊዜ የሚበሉት አረቦች በጣም የሚወዱት በጣም ውድ የሆነ ስለሆነ አብራችሁ ተከታተሉ እስከ መጨረሻው። አሁን ትንሽ ዘይት ጠብ አደርጋለሁ ማለት ነው። አታብዙ፣ ዘይት ሲበዛ አይጥምም። አንደኛ ለጤናም ጥሩ አይደለም። ሳናበዛ ነው ጠብ የምናደርግ። ከዛ ሽንኩርት እንጨምራለን ማለት ነው። አሁን በጣም ሽንኩርት እንደዚህ እናቁላለዋለን። ያው ቅድም አይታችኋል፣ ነጭ ሽንኩርትም አብረን ያደረኩት። አሁን ሽንኩርቱ እንደዚህ ብላ ትንሽ ብስል ማለት አለበት አለብን። አሁን ቲማቲሙ መፍጨት ትችላላችሁ። እኔ ግን አልፈጭም፣ በዚህ ነው የምጠቀም ማለት ነው። በዚህ ነው የምጠቀም፣ አልፈጭም። አሁን ሽንኩርቱ እንደዚህ ብሎ አምሮበታል ማለት ነው። ከዛ ትንሽ የምትፈልጉትን ያህል ቅመም ትጨምራላችሁ። አሁን ሳናበዛ ቅመሙን እንደ በርበሬ ያለ እንጨምራለን። ዘይት ስታበዙት በጣም አይጣፍጥም። በጣም ተወዳጅ ምግብ ነው። ልፋት አለው፣ ድካም አለው፣ በጣም ያደክማል። ይህን ቢሆንም ያው ይጣፍጣል። ለፍታችሁ ሲጣፍጥ ደግሞ በጣም ተወዳጅ ነው የሚሆነው። እውነት ለመናገር በቃ አንድ ቀን በምግብ በኩል ራስን ማካበድ ሳይሆን ተናግረውኝ የማያውቁ እግዚአብሔር ይመስገን በጣም ጎበዝ ነኝ በቃ በሚለው ማለት ነው። ራስሽን አካበድሽ እንዳትለኝ እንጂ ክብር ለቅድስት ድንግል ማርያም፣ ለእናቴ፣ ለወላጅ እናቴ ለምሳነሽ ጠጋ ይድረስና እሷ ለእኔ በጣም ሁሉ ነገሬ ናት። Because አሁን አቁላልተን ጨርሰናል። አሁን ቲማቲም አብሮ መብሰል አለበት። ቅድም አሁን አሳይቻችኋለሁ። እኔ አልፈጨሁት። ጨው ደግሞ እንጨምራለን። ጨው የሚበቃችሁን ያህል፣ እኔ ስለማውቅ የሚበቃኝን ያህል እጨምራለሁ። አላበዛም። እስቲ አሁን ደግሞ እንከፍተዋለን። Wow፣ አያችሁት? አያታችኋት አለ ቅድም መጨመርታ ዘይት በጣም ካቆላላችሁት አንደኛ ለጤና ጥሩ ነው፣ ሁለተኛ ጣዕም ያመጣል። እና አሁን ደግሞ ሳልሳ ቲማቲም አንድ ማንኪያ፣ አታብዙ። ያው እንደ ብዛታችሁ ነው። እኔ ቤት ብዙ አይደለም ዛሬ የሉም ሰዎች፣ የተወሰነ ሰው ነው የሚሰራ ምግብ እንጂ ያው ብዛት ካለ እንደ ብዛታችሁ መጠቀም ትችላላችሁ። Wow፣ አያችሁት? አሁን በደንብ ተኳሂዷል፣ በደንብ በስሏል። አሁንም ትንሽ ይቀረዋል። በደንብ ሽንኩርቱ ማርማር እንዳይል መብሰል አለበት። አሁን ውሃ የሚበቃችሁን ያህል እንጨምራለን። ሳታበዙ። አሁን ጨርሰናል። ዝም ብሎ ትንሽ መኳሄድ አለበት፣ መብሰል አለበት። አሁን ደግሞ ሩዝ እንሰራለን ማለት ነው። የሩዝ ዘይት ሳታበዛ መኮረኒ መጨመር ትችላላችሁ። የሚበቃችሁን ያህል። እኔ አጥቤ ጨርሻለሁ። ሰዓት እንዳይሄድብኝ ማጠብ ግዴታ ነው። ጨው ትጨምራላችሁ። አሁን ትንሽ ታቁላሉታላችሁ በደንብ ማለት ሩዙ ጣዕም እንዲያመጣ እንዲዋሃድ። አሁን የሚበቃችሁን ያህል ውሃ፣ የሞቀ ውሃ መጨመር ነው። አሁን ሩዝ እንደዚህ አድርጌ ጨርሻለሁ። መብሰል ብቻ የሚጠበቀው። ቤተሰቦች፣ አሁን ሩዙን አያችሁ በደንብ እንትን ብሏል ማለት ነው። ውሃ መጠን አሁን እሳቱን ትቀንሱትና ዝም ብሎ ቀስ ብሎ ይበስላል ማለት ነው። አሁን ጨርሰናል። ሩዙ እንግዲህ already ቤተሰቦች፣ አሁን ዘይት እሳት እያጋልኩ ነው ያለው ለዚህ ለመጠቀም ማለት ነው። እንደዚህ አድርጋችሁ በሁለት ጋብሻ እንደዚህ እያደረጋችሁ መጨመር ወደዚህ ቤተሰቦች አሁን እንደዚህ አድርጌ ጨርሻለሁ ማለት ነው። ያው እንዳሳየዋችሁ አሁን ዘይቱ ስላለ already ትንሽ ይቀረዋል፣ ግን እሳት መቀነስ አለባችሁ እንትን እንዳይል ማለት ነው። ይሁን መከታተል እስከ መጨረሻው ምን እንደሚሆን አብረን እናየዋለን። በጣም ጣፋጭ በጣም ተወዳጅ ምግብ ነው በአረቦቹ። Okay አሁን እንደዚህ አድርጋችሁ ትገለብጡታላችሁ ማለት ነው። በስነ ስርዓቱ መገልበጥ እኔ ማሳጥረው አንደኛ ቪዲዮ እንዳይራዝምባችሁ ነው። ያው ምንም አልያዝም እግዚአብሔር ይመስገን። ሩዙ የሚጠቅም ለዚህ ነው፣ እንዲያያዝ ነው ሩዙ እየጨመርኩኝ ማለት ነው። ቤተሰቦቼ እንደዚህ አድርጋችሁ መስራት ይችላል። በጣም ነው የሚወዱት። እንደዚህ አድርጋችሁ መስራት ትችላላችሁ። ጨርሰናል። መራይ ስምራ ጨርሻለሁ ዛሬ ማለት ነው። ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ